نويت أن أصلي الظهر أربع ركعات فرضا مأموما لله تعالى። የዚህን አይነት የሶላት ንያን ወይ ሰምተነዋል ወይም ደግሞ የሆነ ጊዜ እንለው ነበር። ምናልባት አሁንም የምንለው ሰዎች ልንኖር እንችላለን። አንድ ልናውቀው የሚገባው ጉዳይ ቢኖር ነቢዩ ዓለይሂ ሰላቱ ወሰላም ስለ ሶላት አሰጋገዳቸው የሆነ ግልጽ የሆነ መመሪያን አስተላልፈዋል። እሱም ምን ብለዋል? صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ አድርጋችሁ አስመስላችሁ ስገዱ ብለዋል። ስለዚህ ሶላታችን መምሰል ያለበት የነቢዩን ዓለይሂ ሰላቱ ወሰላም ሶላት ነው እና ነቢዩ نويت أن أصلي الظهر أربع ركعات فرضا مأموما لله تعالى ወይም إماما لله تعالى እያሉ ያነበንቡ ነበር ወይ ብለን መጠየቅ መቻል አለብን። ምክንያቱም ከኔ አሰጋገድ ጋር ተመሳሳይ አሰጋገድ ይኖራችሁ ስላሉ። ይህን ከጠየቅን ታዲያ ያለምንም ጥርጥር ነቢዩ ዓለይሂ ሰላቱ ወሰላም ይህንን አይነት ንባብ ያነቡ አልነበረም ሶላታቸው ውስጥ። ለዚህም ነው ኢብኑል ቀይም አልጀውዚያ ንያን በምላስ መናገር፣ በአንደበት ማነብነብ ወይም ደግሞ ድምፅን ከፍ አድርጎ መነየትን በተመለከተ አይደለም ሶሒህ ሐዲስና ضዒፍ ሐዲስ ራሱ የለም። ደካማ የሚባሉ ሐዲሶች እንኳ የሉም። አይደለም ሙስነድ ከነቢዩ ጋር የተሳሰረና ሙንቀጢ የተቋረጠ ሶሃቦች ላይ ያረፈ ወይም ደግሞ ታቢዒዎች ላይ ያረፈ ሐዲስ እንኳ የለም። አይደለም መርፉዕ መውቁፍ የለም። አይደለም ሙተሲል ሙርሰል ራሱ የለም ይላሉ። ስለዚህ ከምንም አይነት መረጃ የራቀ ጉዳይ ነው። ሶሃባዎች ረዲየላሁ አንሁም አያውቁትም፣ ታቢዒዮች አያውቁትም፣ አትባዑ ታቢዒዮችም እንዲሁ። አራቱም የመዝሀብ መሪዎች ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒና ኢማሙ አሕመድ ንያን በግልጽ ማውጣት በአንደበት ማነብነብ ይወደዳል ብለው በግልጽ አልተናገሩም። ምንም እንኳ እንደ መዝሀብ ከፊል ሐነፊያዎች፣ ከፊል ሐንበልያዎችና ሻፊዕያዎች ይወደዳል የሚል እይታ ቢኖራቸውም ይህን ሐሳባቸውን የሚደግፍላቸው አንድም የቁርአንና የሐዲስ ግልጽና አሳማኝ መረጃ ግን የላቸውም። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ሶላት አሰጋገድ ጋር ተያይዞ ሁሏን ነገር እያንዳንዷን በዝርዝር አስተምረውናል። ሶሐባዎችም ሆን ብለው አስበው የነቢዩን ዓለይሂ ሰላቱ ወሰላም የሶላት አሰጋገድ አስተላልፈዋል። በሶላት ውስጥ የነቢዩ የእይታ ቦታ የት እንደነበር፣ እጆቻቸውን በምን መልኩ እንደሚያስቀምጧቸው፣ የእግሮቻቸው ሁኔታ፣ ወደ ስጁድ ሲወርዱ፣ ከስጁድ ሲነሱ፣ የጺማቸውን እንቅስቃሴ ሳይቀር፣ በተጨማሪም ሶላት ውስጥ እንኳ አይደለም የሚናገሯቸውን ቀርቶ በዝምታ የሚያሳልፏቸውን ለምንድን ነው ዝም ያላችሁት ብለው ነቢዩን ዓለይሂ ሰላቱ ወሰላም ይጠይቁ ነበር።
አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ ከ10 ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ስገባ በጣም ጠንካራ ናቸው፣ ዒባዳ ላይ፣ ሱና ላይ፣ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባው አሉ። ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምፅ ወይም ሐጅ ላይ ነው የምትነያው። ከዛ ይንተባተባል። نويت أصلي ዙሁር አርባ ረካ ምናምን ይሉታል። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኛል። አሁንም ልል ስል እሱም ይላል አሉ በቃሉ ረበሸኝ። አንተ ይሄን ነገርህን ተውና ተክቢራ አርገህ ግባ አልኩታል። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጨቼ ቤት ገባው አሉ። አይደርስ የለም መግሪብ አዛን አለ አሉ። ሶላት ልሰግድ መስጂድ ሄድኩ። ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመር። እንዴት ልበል ተክቢራ ላርጋ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈተው አላህ። አንተ ሰዎች ላይ የምተቻቸው ነገር ትዳሩ ስኬታማ አይደለም ስትል፣ በሆነ ነገሩ ስታሾፍ አላህ በዛ አንተም ቢፈትንህስ ዋስትና አለ? የለም። ከዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው ነው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ለይሰ ሚን አኽላቅ ልሙስሊም። አራተኛው ኩራት ሲሰማ ነፍስህን መሬት አውርደህ ልኳን ማሳየት ይጠበቅብሃል። ሰይድና ዑመር ብኑ ልኸጣብ አንዴ በጣም ፀሐይ በሆነው ወቅት ከቤታቸው ወጡና አሰላቱል ጃሚዓ፣ ይሄ በአረቡ ትውልድ ያኔ ለትልቅ አጀንዳ ህዝብን ስትጣራ አሰላቱል ጃሚዓ አሉ። ሰሃባው ከየቤቱ ወጣ። በዛ ፀሐይ፣ ፀሐዩን ታውቁታላችሁ፣ የአረቡ ምድር ወጣ፣ ቆመ። እንደ ቆመ ምን መልእክት ሊያስተላልፉ ነው? ጦርነት ሊያውጁ ይሆን? ሰሃባው ጆሮውን ጣል አድርጓል። እኔ እኮ አሉ አሁን ኸሊፋ ከመሆኔ በፊት፣ የሙስሊሙ ዓለም መሪ ከመሆኔ በፊት ሳንቲሞች እየተሰጡኝ ለነገሌ ቤተሰቦች ፍየል እጠብቅ ነበር አሉ። ይችን ተናገሩና ተመልሰው ቤታቸው ገቡ። ሰው ተበተነ። ሰይድና ዓሊ ተከተሏቸው። የአሚር አልሙእሚኒን ምንድን ያረከው? ራስህን አዋርደህ እኮ ነው የተመለስከው አሏቸው። አዎ ያ ዓሊይ አሉት። ቤት ቁጭ ብዬ ሳንሰላስል ነፍሴ ኩራት ተሰማት። ዑመር አሁን እኮ የሀገር መሪ ሆንክ፣ የኡማው አስተዳዳሪ ሆንክ፣ ምድር በእጅህ ገባች። ሩምና ፋርስ እኮ ይፈሩሃል። ማን አለ ካንተ የበለጠ አለችኝ አሉ። ወጥቼ ህዝብ ፊት ላዋርዳት ፈለግኳ። አየኸው እንዴት እንደሚሰብሯት ክስክስ አምጥተው ቀድ አፍላሃ መንዘካሃ ማለት ይሄ እኮ ስኬታማውን ያጸዳት ሰው እንዲህ ስትወጣ ሰብሮ ይጥላል።